ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ከአድማስ ባሻገር የተሰኘ ፕሮግራማችን አሁን ጀምረናል። በዚህ ፕሮግራማችን ቀደም ሲል እንደምናደርገው ሁሉ በውጭ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሀገራቸው ወቅታዊ ጉዳይ ላይ እንዲሁም ስለ ሀገራቸው የሚሰማቸውን ስሜት የምንዳስስበት፣ የሚገልጹበት ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ እንደተለመደ ሁሉ አንድ እንግዳ ወደ እናንተ እናደርሳለን። በአሜሪካን ሀገር በኒውዮርክ እና ኒው ጀርሲ አካባቢ ተስፋ ለኢትዮጵያ ድርጅት ፕሬዚዳንት ናቸው እንግዳችን። እንግዳችን በዚህ ድርጅት ውስጥ በፕሬዚዳንትነት እያገለገሉ ይገኛሉ። ኢትዮጵያን በሚመለከት ለሚነሱ እያንዳንዱ ነገሮች የዲያስፖራውን አካላት በማንቀሳቀስ ሰፊ ስራዎችንም ሲሰሩ ቆይተዋል። በተለይም ደግሞ በህልውና ዘመቻው እንዲሁም ደግሞ በቅርቡም በነበረው ጦርነት ላይ ጉዳት ለደረሰባቸው አካላት የራሳቸውን ድርሻ ሲያበረክቱ ቆይተዋል። ድርጅቱም በእርሳቸው አነሳሽነት ማለት ነው፣ ሌሎች አባላትም ይዘው። ይህን በሚመለከት አጠር ያለ ፕሮግራም ወደ እናንተ የምናደርስ ነው የሚሆነው። ፕሮግራማችን እንድትከታተሉ በአክብሮት እጋብዛለሁ። እንግዳዬ ስለሆኑ እጅግ በጣም አድርጌ አመሰግናለሁ። ራስዎን ያስተዋውቁልኝና ወደ ፕሮግራማችን እንለፍ።
እኔ አክሊሉ ታፈሰ እባላለሁ። ያለሁት በዚህ በኒውዮርክ ነው የምኖረው። በኒውዮርክ አካባቢ ቅድም አንተ እንደጠቀስከው የተስፋ ለኢትዮጵያ የሚባል ድርጅት አለ። ተስፋ ለኢትዮጵያ ድርጅት ከተቋቋመ ወደ አንድ ዓመት ገደማ ሊጠጋ ነው። የተቋቋመበትም ዋናው ምክንያት አንድ ወቅት ላይ ኢትዮጵያ ላይ የተጠናከረ አደገኛ የሆነ የማፍረስ ርብርብ በተካሄደበት ወቅት በዚህ በኒውዮርክ እና ኒውጀርሲ ከነቲኬት አካባቢ አንድ ላይ ሆኖ መንቀሳቀስ የሚችል ድርጅት ስላልነበረ በጣም ጥሩ ጥሩ ሰው ለሀገር የሚታገሉ ጥሩ ሰዎች በመሰብሰብ የተቋቋመ ድርጅት ነው። ስራውም ድምፅ ለሌለው ኢትዮጵያዊ ድምፅ በመሆን አገርን በመጠበቅ አገር ለምታደርገው ልማትና የፖለቲካ እንቅስቃሴ መንግስት የሚያደርጋቸውንም ነገሮች በሙሉ በመደገፍ፣ ከዚያ ውጪ ደግሞ የኢትዮጵያ ሕዝብ የሚያደርገውን እንቅስቃሴ ድምፁንም በመስማት እርዳታውንም በማስተባበር የተለያዩ ነገሮችንም ለማድረግ የተቋቋመ ድርጅት ነን።
አመሰግናለሁ። በኒውዮርክ እና ኒው ጀርሲ አካባቢ የሚኖሩ ትውልደ ኢትዮጵያውያን የሚሳተፉበት ተስፋ ለኢትዮጵያ ድርጅት አለ። እርስዎ በፕሬዚዳንትነት ነው የሚመሩት። በኒውዮርክ እና ኒው ጀርሲ አካባቢ የሚገኘው ተስፋ ለኢትዮጵያ ድርጅት በኢትዮጵያ ላይ እየሰራ ያለው ስራ ምን ይመስላል?
አጀማመራችን ልክ እንዳልኩት ኢትዮጵያ ላይ በተመለከተ ነው የምንሰራው። የኢትዮጵያ ሕዝብ ድምፅ ለሌለው ኢትዮጵያዊ ድምፅ በመሆን እያስተጋባን ያለ ነው። ጥቃቶች በሚመጡበት ጊዜ ጥቃቶችን ለመመከት ሴኔተሮችን እናነጋግራለን። ከ congressman ኦች ጋር ደብዳቤ እንጽፍላቸዋለን። እንደዚህ ደግሞ ኢትዮጵያን በሚመለከት ኢትዮጵያ ላይ ድጋፍ ሲኖር ድጋፍ ሰልፎች እናዘጋጃለን። ተቃውሞ ነገርም ካለ ደግሞ እንደዚሁ እናደርጋለን። በተለይ ባለፈው ዓመታት አይታችሁ እንደሆነ በተባበሩ መንግስታት ድርጅት ፊት ለፊት፣ ኒውዮርክ የሚገኘው United Nation ፊት ለፊት ብዙ ሰልፎች ይደረጉ ነበር እና እነዛን ሰልፎች በመሪነት የምናዘጋጀው የምንመራው እኛ ነን።
የኒውዮርክ እና ኒው ጀርሲ አካባቢ ያሉ ትውልደ ኢትዮጵያውያን በኢትዮጵያ ወቅታዊ ሁኔታ ላይ ያላቸው መስተጋብር፣ ያላቸው አንድነት ምን ይመስላል የሚለውን ትንሽ እናውራበትና ወደ ሌሎች እንሄዳለን።
በኒውዮርክ፣ ኒውጀርሲ እና ከነቲኬት አካባቢ የምንገኝ ኢትዮጵያኖች ትንሽም አይባልም፣ በርከት ያሉ ኢትዮጵያኖች ይኖራሉ፣ በሶስቱ state ማለት ነው። በተለይ በሀገር ቤት ጉዳይ ላይ ኢትዮጵያን በተመለከተ በማንኛውም የሀገራችን ጉዳይ ላይ እንደ አንድ ኃይል መከፋፈል ሳይኖር ሁሉም ባያለበት በህብረት ለሀገሩ ድምፁን የሚያሰማበት አካባቢ ነው። ሰልፎች ሲጠሩ፣ አንዳንድ ጉዳዮችን ሀገርን በተመለከተ አንዳንድ information ሲኖሩ በመቀያየር፣ information በመቀያየር እና ለኢትዮጵያ ድምፅ ሆኖ ድምፅ ለሌለው ኢትዮጵያዊ ድምፅ ሆነን በአንድነት በህብረት እየሰራን እና እየተጋገዝን አለን ለማለት እችላለሁ።
በጣም ጥሩ። አቶ አክሊሉ፣ ምናልባት ዛሬ ትንሽ በስፋት እናየዋለን ብዬ ያሰብኩት አሜሪካን በቅርቡ በኢትዮጵያ ላይ ልጥላቸው ስላሰበችው ማዕቀብ ረቂቆች ላይ ነው እና የእነዚህ ረቂቆች ይዘት ምን ይመስላል የሚለውን ትንሽ እንስማውና ወደ ሌሎች እንሂድ።
እሺ፣ በተለይ ይሄ HR 6600 የተባለው ረቂቅ እጅግ አደገኛ ረቂቅ፣ እጅግ አገርን ወደኋላ የሚያስቀር ብቻ ሳይሆን አገርን ከመጉዳቱም አልፎ መበታተን ደረጃ ላይ የሚያደርስ፣ አንድ ሀገር እንደ ሀገር ሆኖ መቀጠል እንዳይችል፣ ዜጎቹ፣ ህዝቦቹ ማግኘት ያለባቸውን እርዳታ እንዳያገኝ የሚያደርግና በተዘዋዋሪ መንገድ አንድን ሀገር በቅኝ ግዛት እንደ መግዛት አይነት አድርጎ የሚቆጠር bill ነው ብል ከዛ ከእውነት የራኩ አይመስለኝም። በጣም በጣም አደገኛ bill ነው። Senate Bill 3199ም the same ነው። ኢትዮጵያ ላይ ያለው፣ ኢትዮጵያ ላይ የሚያስከትለውን አደገኝነት ያየን እንደሆነ ከ HR 6600 ያላነሰ ሁኔታ ላይ ነው ያለው። አንድ ሀገር እንደ ሀገር ሆኖ እንዳይቀጥል፣ እርዳታ እንዳያገኝ፣ ከሌሎች ሀገሮች ጋር በሚያደርገው ግንኙነት ወደኋላ እንዲቀር እንደ ማዕቀብ ማለት ነው። በዚህም ላይ ደግሞ አንድ ሀገር አገርን ራሱን ችሎ ከሌሎች ጠላት ሀገሮች ራሱን የሚከላከልበት ደረጃ ላይ እንዳይደርስ እና ለከፋ ነገር እንዲዳረግ የሚያደርጉ bill ኦች ናቸው ሁለቱም። ሁለቱም በሴኔት ነው ያለው። አንደኛው HR 6600 በኮንግረስ እጅ ነው ያለው። S 3199 ደግሞ በሴኔት እጅ ነው ያለው። ይህንን ሁለቱም bill ኦች በተመለከተ አንዳንድ ከቅርብ ጊዜ ወዲህ ማለት እችላለሁ አንዳንድ ኢትዮጵያውያኖች support ሊያደርጉ የሚፈልጉ አሉ። ይሄ በነ TPLF በኩል ያየን እንደሆነ ሳያውቁ ሳይሆን አውቀው አገርን ለመጉዳት፣ ኢትዮጵያን ለማፍረስ የሚደረግ bill ስለሆነ በእነሱ በኩል የሚደረገው ድጋፍ አያስደንቀንም፣ አያስደንቀንም፣ ያደርጉታል እነሱ። ግን ሌላው ኢትዮጵያዊ ሆኖ እንደኛው ለኢትዮጵያ የሚታገል፣ ለኢትዮጵያ ድምፁን የሚያሰማ፣ ለኢትዮጵያ የሚጮህ ኢትዮጵያዊ ሆኖ ከቅርብ ጊዜ ወዲህ እንዳየነው አንዳንድ ሰዎች bill ኡን ለመደገፍ ይሞክራሉ። አብዛኞቹ ሰዎች የሚሉት በውስጡ ያለውን ይዘት ካለማወቅ የተነሳ ነው፣ understand ሳያደርጉት ቀርቶ ነው ተብሎ ስለሚነገር በሚገባ በራሳቸው ቋንቋ ደግሞ በደንብ understand እንዲያደርጉት ተብሎ ደግሞ ወደ አማርኛ ተተርጉሞ ይሄው በሰፊው ሰሞኑን ደግሞ እየተሰራጨ ነው ያለው። ግን ከዚህ bill ውስጥ ይሄንን bill ለመደገፍ ከሚነሱት ሰዎች ውስጥ ሙሉ ለሙሉ ሁሉም እውነት ሳይገባቸው ቀርቶ ነው የሚል አመለካከት የለንም። አብዛኞቻችን በትክክል የዚህ ረቂቅ ሀሳብ አደገኝነት የገባቸው፣ አገር እንደሚጎዳ፣ እንደሚያፈርስ፣ ኢትዮጵያን ወደኋላ እንደሚያስቀር እየገባቸውም የሚደግፉ ሰዎች አሉ። ከምን አንጻር ነው ብለን ያየን እንደሆነ ምናልባት ትንሽ ባለው የወቅቱ ጉዳይ ሀገራችን ላይ እየተደረገ ካለው አንዳንድ ጉዳዮች በመነሳት በመንግስት ላይ ትንሽ ቅሬታ ያላቸው ሰዎች ይሄ bill እንግዲህ መንግስትን በጣም ይጎዳል፣ ህዝቡን አይጎዳም፣ ከጎዳም ሁሉም ተያይዞ መጎዳት አለበት በሚል አመለካከት ደግሞ በዚህ አይነት መንገድ እየደገፉ ያሉ ሰዎች እንዳሉ እናውቃለን። እንደነዚህ አይነት ሰዎችንም ሳያውቁ እየደገፉ ያሉትንም ሰዎች አንድ ላይ አቀራርቦ ይሄ ነገር ለሀገራችን ለኢትዮጵያ የማይጠቅም፣ የሚጎዳ፣ እንደ አንድ ሀገር እንዳንቀጥል የሚያፈራርሰን፣ የሚለያየን መሆኑን በተለያዩ መድረኮች ላይ እንግዲህ በቅርቡ የተለያዩ ለኢትዮጵያ እንደ ኢትዮጵያ ድምፅ ሆነው የሚጮሁ ድርጅቶች አሉ። የተለያዩ ስብሰባዎችን በማድረግ፣ ይቅርታ፣ እነዚህ ህገ ረቂቁ እንዲጸድቅ የሚፈልጉትንም ሰዎች በማሰባሰብ እንወያይ፣ እንመካከርበትና እንነጋገርበት እየተባለ አንዳንድ ስብሰባዎች እየተደረጉ ነው ያሉትና እርግጠኛ ነኝ ሁሉም ኢትዮጵያዊ በአንድ ድምፅ ይሄንን በሀገር ላይ የመጣውን መጥፎነት፣ አደገኝነት ተረድቶ ምንም እንኳ በግሉ በራሱ የራሱ ችግር ቢኖርበትም ያንን ወደኋላ አስቀርቶ አገርን ለማስቀደም ሲባል አንድ ላይ ሆነን በአንድነት እንደምንፋለመው ተስፋ አደርጋለሁ ብዬ አስባለሁ።
መልካም። አንዳንድ እንቅስቃሴዎች ኢትዮጵያውያን ያው በኢትዮጵያ ጉዳይ ላይ የተለያየ አመለካከት፣ የተለያየ እምነት፣ የፖለቲካ አመለካከትም ቢኖር በአንድ የመቆም ባህል አለን እና በተለይም በቀደም ሲል በነበረው የበቃ ወይም የ No More ዘመቻ ላይ በሰፊው የታየው ጉዳይ ነው። ምናልባት ይህንንስ በእነዚህን bill ኦች እንዳይጸድቁ ለማድረግ እያንዳንዱን የሴኔት አባል ለማግኘት ጥረት እየተደረገ ነው። ምንስ እንቅስቃሴ አለ የሚለውን ትንሽ እንስማ እስኪ።
አዎ፣ በጣም ብዙ በአጠቃላይ bill ኡ፣ ይሄ bill ከወጣበት ጊዜ ጀምሮ ኢትዮጵያኖች፣ እዚህ ያለነው ኢትዮጵያኖች አንዳችንም አርፈን የተቀመጥንበት ጊዜ የለም። አቅጣጫውን ስለምናውቅ፣ በተለይ ደግሞ በጣም coordinate በሆነ መንገድ እየተደረገ ያለ ስለሆነ ሴኔተሮችንም በማነጋገር፣ congressman ኦችንም በማነጋገር፣ የተለያዩ ድርጅቶችን በማድረግ፣ በተለይ ትላልቅ በዚህ በአሜሪካ አካባቢ የሚገኙ እንደ AIPAC የተባሉ ድርጅቶች ትልቅ ሚና፣ ትልቅ ስራ እየሰሩ ነው ያሉት። እና ይሄ የተባለው ነገር በሙሉ congressman ኦችን ቀርቦ በመጠየቅ፣ ሴኔተሮችንም ደብዳቤ በመላክ፣ በ voter voice እየደወለ ማንኛውም ኢትዮጵያዊ ነገሩ እጅግ አሳሳቢ እና መጥፎ በመሆኑ የተነሳ ማለፍ የሌለበት bill እንደሆነ እንዲያሳውቅ እየተደረገ ነው ያለው። ከዚህም ባሻገር ደግሞ ልክ እንዳለፈው November አካባቢ ሲደረግ እንደነበረው የ No More Rally movement ስራዎች እየተሰሩ ነው ያሉት። ይህንንም በሚመለከት በመላው የአሜሪካ state ኦች ብቻ ሳይሆን አፍሪካም ጭምር፣ የተለያዩ የአውሮፓ ከተማዎችንም ጭምር ሁሉንም ያጠቃለለ global የሆነ የተቃውሞ እንቅስቃሴ ለማድረግ አንዳንድ ዝግጅቶች እየተሰሩ ነው ያሉት እና በቅርብ ተጠናቀው ወደ action እንደምንገባ ተስፋ አደርጋለሁ።
መልካም። አንዳንዶቹ ምንድነው ሲሉ የሚደመጠው፣ የተቃዋሚ ፓርቲ በተለይም የ TPLF ሰዎች በከፍተኛ ሁኔታ ይህን ነገር እንዲጸድቅ ለማድረግ ግፊት እያደረጉ ነው የሚገኙት የሚል እና በተለይም ደግሞ በፋይናንስ ቀደም ሲል ባወጡት ገንዘብ ሰፊ ስራ እየሰሩበት ነው የሚል አስተያየት ሲሰማ ይደመጣል። እና ምናልባት ከአሜሪካ ካላት ከአሜሪካን አስተዳደር ያለው፣ የባይደን አስተዳደር ያለው የራሱ interest ይሁን ወይስ ጫና ለመፍጠር ሆን ተብሎ እየተደረገ ያለ ወይስ የ TPLF ሰዎች፣ ምናልባት ትንሽ መረጃው ካለው እሱ ጋር።
አዎ፣ እንግዲህ እኔ የምሰጥህ አሁን የራሴን አስተያየት ነው እንጂ የሌላ ድርጅት ወክዬ ወይም እንትን ሳይሆን የግሌን አስተያየት ነው የምሰጥህ። እና በእኔ አስተያየት በሁለቱም መንገድ ነው። በሁለቱም መንገድ ይሄ ነገር coordinate ሆኖ እየሄደ ነው ያለው። አንደኛ በ TPLF side TPLF ኦች ይሄንን bill congressman ኦችን lobby በማድረግ፣ ሴኔተሮችን lobby በማድረግ፣ ገንዘብ በመስጠት፣ campaign fund በማድረግ ይሄን bill ራሳቸው draft አድርገውት ወደ ኮንግረስ፣ ወደ ሴኔት እንዲሄድ እየሰሩበት ነው ያለው። ለዚህ ምሳሌ የሚሆነው ደግሞ HR 66 የተባለው HR 6600 bill step ኡን ጠብቆ አይደለም ኮንግረስ ጋር የደረሰው። ዝም ብሎ በጓሮ በር ሾልኮ ነው የሄደው። መች እንደተደረገ፣ መች እንደመጣ፣ መች introduce እንደተደረገ እንኳ በግልጽ ሳይታወቅ በቅጽበት ነው፣ ቶሎ ብሎ ነው ኮንግረስ እጅ ደርሶ አሁን እንግዲህ ድምፅ ሊሰጥበት ተራውን ይዞ ያለው። ይሄ በ TPLF በኩል እንግዲህ የሚያደርጉት እንቅስቃሴ ነው ማለት ነው። በአሜሪካ አስተዳደር በኩልም ቢሆን ያየን እንደሆነ የአሜሪካ አስተዳደር በእውነት እንደ በአሁን ሰዓት ያለው የኢትዮጵያ መንግስት መቼም ትንሽ ጠንከር ያለ አንድነትን ለማምጣት ፍላጎት ያለው፣ በአፍሪካም በኢትዮጵያ ብቻ ሳይሆን በአፍሪካ በምስራቅ አፍሪካ አካባቢ ህብረትና ጥንካሬ እንዲቀጥል፣ የአፍሪካ panism እንዲጀመር አንዳንድ ጥረቶችን ያደርጋል። እንደዚህ አይነት አዝማሚያዎች ምናልባት እንግዲህ ለምዕራባውያን ሀገሮች የማይመቹ አዝማሚያዎች ሊሆኑ ይችላሉ እና የአሜሪካ አስተዳደርን በራሱ ኢትዮጵያ ላይ ጠንከር ያለ ነገር ማድረግ ይፈልጋል። የራሳቸውን ፖሊሲ የሚያራምድ፣ እነሱ የሚሉትን የሚከተል እንደዚህ አይነት መንግስት ቢኖራቸው ደስ ይላቸዋል። ከዚህ ውጪ የሚቃረን አይነት ሰው ካለ ወይም መንግስት ካለ በተለያየ አይነት መንገድ ጫና ያደርጋሉ። አሁን ለምሳሌ HR 6600 እና S 3199 ወደ ሴኔት መጥቷል። ሴኔቶችም አቅርበዋል። የአሜሪካ መንግስትም ያውቀዋል ነገሩን። ህገወጥ ነው፣ ትክክል አይደለም ብሎ action አይወስድበትም። Advantage ኡን ተጠቅሞ ኢትዮጵያ ላይ ጫና ለማድረግ የሚያደርጉት ነገር በግልጽ እየታየ ስለሆነ በሁለቱም መንገድ coordinate በሆነ መንገድ ኢትዮጵያ ላይ ጫና እየተደረገ ነው ማለት እችላለሁ።
አዎ፣ እርስዎም እንዳሉት አቶ አክሊሉ፣ ምናልባት በኢትዮጵያ የአሜሪካን አምባሳደርም ሲገልጹት እንደነበረው በተለይ ይህ ረቂቅ አዋጅ፣ ረቂቅ ህግ በተለየ መንገድ አስፈላጊውን procedure ተከትሎ እየሄደ አይደለም። የአፍሪካ ጉዳይም እንደመሆኑ መጠን የአፍሪካ ጉዳዮች ኮሚቴ እንኳን እንዲያየው እድል አልተሰጠውም የሚል ሀሳብ ሲያነሱ ይሰማል።
ምናልባት ከላይ ስናየው ይሄ ረቂቅ ህግ በኢትዮጵያ ላይ ሰላምና ዴሞክራሲ እንዲሰፍን፣ የዜጎችን ደህንነት ለመጠበቅ ነው የሚል ከላይ ሲታይ እንደዛ የሚመስል ነገር አለው። ይሄ ምናልባት ወደ ውስጥ ያለውን በደንብ ማየትም ስለሚጠይቅ ይህን አይቶ ሰው እውነት ዴሞክራሲ ሰላም ከመጣ የሚል ሀሳብም ያለው ሰው ስለሚኖር እንደው አደገኝነቱን ትንሽ ብንገልጸው ብዬ ነው።
ትክክል ነው፣ ትክክል ነው። እንደተባለው ከላይ የተቀባው በኢትዮጵያ ሰላምና ዲሞክራሲ ለማስፈን የወጣ ድንጋጌ ነው የሚለው። ውስጡ ገብተን ያየን እንደሆነ ግን የኢትዮጵያን ሰላምና አንድነት የሚያፈርሱ ነገሮች ያሉበት ነው። ከላይ እስከታች ያለው ምንም አንድም ቦታ ላይ ሰላምና አንድነትን የሚያመጣ ነገር የለበትም በውስጡ ከላይ እስከታች የታየ እንደሆነ። By the way እዚህ ላይ ትንሽ መጥቀስ የምፈልገው ነገር አሁን bill ኡን የሚደግፉ አንዳንድ TPLF ን እናውቀዋለን፣ ለምን እንደሚደግፍ ኢትዮጵያን ለማፍረስ እስከሆነ ድረስ መደገፍ ይችላሉ፣ መብታቸው ነው። ሌላው ሳይገባውም ሆነ ገብቶት ቅሬታ ይዞም ይሄንን bill ለሚደግፍ ኢትዮጵያዊ እዛ ውስጥ ገብቶ እስቲ ምን የሚገኝ ነገር አለ፣ መንግስትን ብቻ የሚጎዳ ነገር ምን አለ ብሎ ቢያየው ምንም ነገር ህዝቡን ሳይጎዳ ከመንግስት የበለጠ ተራውን ህዝብ ማጥቃትና መጉዳት እንጂ ሌላውን ክፍል እንትን ሳይል የሚያገኘው ወይም ለኢትዮጵያ የሚጠቅም ነገር የሚያይበት ምንም ነገር የለም ውስጡ። HR 6600 እና S 3199 እደግፋለሁ ሳይሆን እቃወማለሁ የሚል ነገር ሲያዩበት ብቻ እንዲፈርሙ ለማስገንዘብ ፈልጋለሁ።
ምናልባት ለግንዛቤም እንዲሆን አንዳንድ ነገሮችን ብናነሳ ይህ ረቂቅ ህግ ከጸደቀ እስከ 10 ዓመት ድረስ ሊቆይ እንደሚችል እና በተለይም ደግሞ እርዳታና ብድር ሀገሪቱ እንዳታገኝ የሚከለክልም ነገሮች ተጠቅሰውበታል እና እርስዎም እንዳሉት አቶ አክሊሉ በቀጥታ ነዋሪውን ህዝቡን የሚጎዳ ነው እና ትንሽ ነገርም ማንሳት ያስፈልጋል ምናልባት አደገኝነቱን ለማሳየት። ምናልባት አቶ አክሊሉ በእንዲህ አይነት መንገድ ያለፉትን የአንዳንድ ሀገሮችን ማየት የሚቻልበት ያለ ይመስለኛል።
እነ ዚምባብዌ የመሳሰሉት በከፍተኛ ሁኔታ፣ ሌሎችም ሀገሮች አሉና እንደዚህ አይነት ችግር ውስጥ እንደጣላቸው እንዲህ አይነት ማዕቀብ እና ይህንንም እንደ ማሳያ ብናነሳው ጥሩ ነው። ምናልባት ተሞክሮች የምናይ ብዬ ነው።
እንግዲህ ይህንን ካነሳን እስከ ዛሬ በጣም ብዙ ሀገሮች በተለይ አፍሪካ ሀገሮች እንደዚህ ማዕቀብ ይጣልባቸዋል፣ የተለያየ ማዕቀብ ይጣልባቸዋል። ግን እዚህ ላይ ማወቅ ያለብን አንድ ማዕቀብ አንድን ሀገር ላይ ተጥሎ ያቺን ሀገር ያንበረክካል ወይም እንትን ያሰኛል ማለት አይደለም። ለምሳሌ መጥቀስ እንችላለን። ኩባ ከ65 ዓመት በላይ ማዕቀብ፣ የአሜሪካ ማዕቀብ ተጥሎባቸው አሉ። የኩባ መንግስት አልፈረሰም። ማዕቀቡ የተጣለው የኩባ መንግስት ለማንበርከክ ነበረ። አለ የኩባ መንግስት አሁንም ሶሻሊስቱ ነው፣ የትም አልሄድም። ማዕቀቡ ምንም አልበገራቸውም። 65ቱን ዓመት የተጎዳው ግን ማን ነው? ህዝቡ ነው፣ ድሃ ሰው ነው። ስለዚህ ማዕቀብ እኔ አሜሪካን ሆነ ማንኛውም ሀያል ሀገር አንድ ሀገር ላይ የሚጥለው ማዕቀብ የሚጎዳው ህዝቡን ነው እንጂ መንግስትን አይነካውም። መንግስትን እንዲያውም እያጠናከረው ይሄዳል። ለምሳሌ እንውሰድ ደግሞ ሌላ ሰሜን ኮሪያ። ሰሜን ኮሪያ 75 ዓመት ሙሉ ማዕቀብ ተጥሎባቸው ከዓለም ተለይቶ ነው ያሉት። መንግስት ወድቋል? አልወደቀም። እየተላለፈ እየተላለፈ ነው ሄደው፣ እየጠነከረ እየጠነከረ ይኸው ሚሳይል እያፈነዱ ምን እያሉ ነው የቀጠሉት። የ South Korea፣ የሰሜን ኮሪያ ሰው ህዝብ ግን በጣም ተጎድቷል። በኢኮኖሚም ወደኋላ ነው፣ በቴክኖሎጂም ወደኋላ ነው። በብዙ ነገር ከዓለም ተራርቆ ነው ያለው። ራሱ ሀገራችን ወደ አፍሪካችን ስንመጣ ለምሳሌ ኤርትራ 20 ዓመት ሙሉ ማዕቀብ ተጥሎባት ነው ያለ። ማዕቀብ የተጣለው እንግዲህ የኢሳያስ አፈወርቂ መንግስት ለመጣል ነው። ኢሳያስ አፈወርቂ ያሉ አሁንም እንዲያውም በጠነከረ ሁኔታ ነው ያሉት። ጠንክሮ ምስራቅ አፍሪካ አካባቢ አንድነትን እየፈጠሩ ነው ያሉት። የተጎዳው ማን ነው? የኤርትራ ህዝብ ነው። እዚህ ያለውም የኤርትራ ህዝብ እየተቃወመ ያለው ያንን ነው። ስለዚህ እነዚህ ማዕቀብ የሚጥሉ ሀገራት እንደዚህ እየሄዱ ማዕቀብ በሚጥሉበት ጊዜ ተስፋ አድርጎ የሚቀመጡት አንድ ሀገር ማዕቀብ ሲጣልበት የዚያ ሀገር መንግስት ህዝቡን ማስተዳደር ሲያቅተው፣ እርዳታ ከውጭ መግባት ሲቀር፣ የተለያዩ ቀውሶች ሲፈጠሩ ህዝቡ በላዩ ላይ ተነስቶበት መንግስቱን ይገለብጥልናል የሚልም አዝማሚያም ተስፋም ባለበት መንገድ ነው እንግዲህ ማዕቀብ የሚጥሉት። ስለዚህ ማንኛውም አይነት ማዕቀብ መንግስትን አይቀይርም፣ መንግስትን ገልብጦ አያውቅም። የሚጎዳው ordinary ውን ተራውን ሰው፣ ሰርቶ የሚበላውን ሰው ነው እንዳይኖር፣ እንዳይበላ፣ እንዳይሰራ የሚያግደው።
መልካም። ምናልባት በእናንተ በኒውዮርክ እና ኒው ጀርሲ አካባቢ ያላችሁ ኢትዮጵያውያን ድርጅትም እንዳለ ይታወቃል እና ምን ጥረት አለ? አሁን ቀደም ሲልም ከገለጹልኝ በተጨማሪ ወደፊት ነገሮቹ በጣም አጣብቂኝ ውስጥ ከመግባት በፊት ምንድን ነው እየተደረገ ያለ፣ እያደረጋችሁ ያለው? ይህን ፕሮግራም የሚከታተልም የዲያስፖራ ማህበረሰብ ምን እንዲያገዛችሁ ትፈልጋላችሁ? እዚህ ላይ የሚጨምሩት።
እንግዲህ እዚህ እኛ በኒውዮርክ እና ኒውጀርሲ tri-state ከነቲኬት አካባቢ ያለን ኢትዮጵያኖች ሳይሆን በመላው አሜሪካ በተለይ ማዕቀብ በተነሳ ቁጥር ህዝቡ እየተነቃነቀ በየ state ኡ በየአካባቢው የሚደረጉ ነገሮችን ያደርጋል። ያለውን ኃይላችንን ነው የምንጠቀመው። ይሄንን መጀመሪያ ያንን ወደኋላ የምንለው ነገር የለም። በምንችለው አይነት መንገድ በምናውቀው መንገድ እየታገልን ነው ያለነው እንግዲህ። እና እዚህ እኛም በዚህ በኒውዮርክ እና ኒውጀርሲ ከነቲኬት አካባቢ ያለን ኢትዮጵያኖች በተለይ ማዕቀብ መጣ ሲባል አንደኛ የምናደርገው ምንድን ነው? ሴኔተሮችን፣ congressman ኦችን እናነጋግራቸዋለን፣ ደብዳቤ እንጽፍላቸዋለን። ህዝቡ እንደማይደግፍ፣ ይሄ ነገር በትክክል እንዳልሆነ እነግራቸዋለን። ስብሰባም እንጠይቃለን። ስብሰባም ብዙ ጊዜ አሁን ለምሳሌ ከአሁን በፊት በኤፓክ አማካይነት እኛና ኤፓክ አንድ ላይ ሆነን ከመኔንዴዝ group ጋር ቁጭ ብለን ተነጋግረን ነበር። ነገሩን አቅርበንላቸዋል ትክክል እንዳልሆነ፣ ኢትዮጵያ ወደ ዲሞክራሲ ለመጀመሪያ ጊዜ በህዝብ የተመረጠ መንግስት እንዳላት፣ ዲሞክራሲ ኢትዮጵያ ውስጥ እንዳለ፣ ብዙ ነገሮች እየተቀየሩ እየተሻሻሉ እየሄዱ ነው ያሉት እንጂ ድሮ ድሮ መኔንዴዝ ድሮ በ27 ዓመቱ የ TPLF አገዛዝ ጊዜ የነበረው አይነት አስተዳደር እንደሌለ ሁላ ገልጸንለት ብዙ ነገር ተነጋግረናል፣ ብዙ ነገር አቅርበናል። ግን እውነቱን ከመቀበል እነሱ ወደኋላ ነው የሚሉት። ምን ጊዜ የተቀበሉት ሌላ ስለሆነ እውነትን መቀበልን አይፈልጉም። እኛ እንግዲህ በዛ ላይ አናቆምም። ከዚያም ደግሞ አልፎ በህዝቡ ዘንድም እናጋልጣቸዋለን። ቤታቸው በራፍ ላይ የሄድን ሰላማዊ ሰልፍ እናደርጋለን፣ ተቃውሞ እናደርጋለን፣ መፈክሮችን አዘጋጅተን ህዝቡን እንቀሰቅሳለን። ለምሳሌ ያህል አሁን HR 6600ን በተመለከተ የዛሬ ከ3 ሳምንት በፊት ህጉን ባረቀቀው የኒውጀርሲው congressman ታም ማሊኖስኪ ቤት office ኡ ፊት ለፊት ሂደን በአየርም banner ማስታወቂያዎችን እያደረግን፣ በምድር መፈክሮችን ይዘን ከኮኔቲኬት፣ ከኒውዮርክ፣ ከኒውጀርሲ፣ ከዲሲ area፣ ከዲሲ ግብረ ኃይል እንዲሁም ደግሞ ከኤርትራ community፣ ከቦልቲሞር፣ ከፊላዴልፊያ የመጡ ብዙ ሰው ባለበት ቦታ ላይ እንደዛ ነገር አድርገን በአካባቢው awareness ን ፈጥረናል። እንደነዛ አይነት ነገሮችን እያደረግን ያለው እንዳልኩት፣ ከዛም አልፎ ስልክ በመደወል፣ ደብዳቤ በመጻፍ በመሳሰሉት ነገር ትግላችንን እየቀጠልን ነው ያለነው። በዚህ እንግዲህ በውጭ ያለነው በእንደዚህ አይነት ሁኔታ ነው ያለነው። አገር ቤት ያለው ሰው ደግሞ ይሄንን ትግል መቀላቀል ከፈለገ አንደኛ እነሱም ራሳቸው እንደዚሁ support ያድርጉ፣ ድምፅ ያሰሙ፣ በ social media ይሄ ነገር ትክክል እንዳልሆነ የሚችሉትን ያህል ያድርጉ ለማለት ፈልጋለሁ።
ምናልባት በዚህ ረገድ ጠንከር ያለ እንቅስቃሴም እንዲኖር አደገኛነቱንም በማሳየት በኩል ጥሩ ሀሳብ አንስተውልኛል አቶ አክሊሉ። እና ምናልባት ወደፊት ልትሄዱበት የምታሰበው መንገድ ምንድን ነው? በሰላማዊ ሰልፍ ህዝቡን አንድ አድርጎ በተለይ ኢትዮጵያውያንን የሚገኙ ዲያስፖራዎችን አንቀሳቅሶ ሰልፍ ማድረግ፣ እነዚህ የፊርማ petition ኦችን የማሰባሰብ ምናልባት አቅጣጫ ካለ እሱን ያንሱልኝና በቀጣይ እዚህ ያለውም ኢትዮጵያዊ ምን ሊያደርግ ይገባል? ቀደም የጠቀሱትን አጠናክረው እሱን እናንሳ።
አዎ፣ እንግዲህ በቀጣይነት እዚህ እኛ እያደረግን ያለነው እንዳልኩት ነው። ምንም ትግሉ አልቆመም። አርፎ የተቀመጠ ኢትዮጵያዊ የለም። ሁሉም በየአካባቢው እየታገለ ነው ያለው። ደግሜ ደጋግሜ ነው የምናገረው። ምንም አዲስ ነገር አይደለም። ሰላማዊ ሰልፎቹ በተጠናከረ መንገድ ይቀጥላል። ኢትዮጵያን ጋር ግንኙነት ያላቸው ጥሩ ጥሩ አገሮች፣ ኢትዮጵያ ጋር ጥሩ መግባባት ያላቸውን ሰዎችም ሆነ አገሮች contact እያደረግን ይሄንን ነገር እንዲደግፉን፣ ነገሩ ከሴኔት እጅ እዛው እንዲወድቅ እንዲቀር የሚደረግበትን መንገድ እያደረግን ነው። የስልክ ጥሪ እየተደረገ ነው። ደብዳቤዎች ለየሴኔተሮቹ እየተጻፉ ነው ያሉት። በአካልም ወይም ደግሞ በ Zoom ም ከነሱ ጋር ቁጭ ብለን መነጋገር የምንችልበትን፣ ነገሩን በጥሞና በደንብ እንድናስረዳ፣ እነሱም understand እንዲያደርጉት የሚደረጉት ጥረቶች በሙሉ ይቀጥላሉ። ሰላማዊ ሰልፉም እንዳልኩት በትልቁ በሰፊው በአንድነት በአንድ ቀን አንድ አካባቢ በሁሉም አካባቢ የሚደረግበት ነገሮች እየተሰሩ ነው ያሉት። እነዚህ ነገሮች እየሰራን ያለነው። እንግዲህ ይህንን በምናደርግበት ጊዜ አገር ቤት ያለው ሰው ደግሞ እንግዲህ እንዲረዳን የምንፈልገው ድጋፍ፣ እኛ የነሱ ጩኸት፣ የነሱ ችግር፣ የነሱ መንጎሳቆል ይሰማናል። እኛ እዚህ ያለን ደልቶን ተንደላቀን ምንም ሳይሰማን አይደለም ያለነው እና ምንጊዜም በሀሳብም ከነሱ ጋር ነን፣ በእርዳታም ከነሱ ጋር ነን። የሚደረገውን እርዳታ የሚያስፈልገውን ነገር ሁሉ እናደርጋለን። እነሱም ደግሞ እንደዚሁ ድምፅ በማስተጋባት በ social media ም በመጠቀም ነገሩን highlight እንዲያደርጉት ለማለት ፈልጋለሁ።
በጣም አመሰግናለሁ አቶ አክሊሉ ታፈሰ፣ እንግዳዬ ሆነው ያለውትን ጊዜ ለዚህ ፕሮግራም ሰውተው ተገኝተው ለሰጡኝ ሰፋ ያለ ማብራሪያ በተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ።
እኛም በጣም አመሰግናለሁ ስለጋበዛችሁኝ። መጨረሻ ላይ እንደውም መጥቀስ የምፈልገው ነገር ምንድነው፣ አገር ቤት ያለው ኢትዮጵያዊ ያለውን ይሄን ክፉ ቀን በህብረት፣ በአንድነት፣ ያለምንም መለያየት፣ ያለምንም መገዳደል፣ ያለምንም መባረር፣ መፈናቀል፣ ሁሉም አንድ ሀገር ናት፣ አንድ ምድር ናት፣ ለማንም ትበቃለች። እንኳን ለኛ ለሌላም የሚተርፍ ባህልና አገር ነው ያለን፣ ምድር ነው ያለን እና የመጣው አደጋ በጣም ቀላል አይደለም፣ ከባድ ነው፣ ሀገር የሚያፈርስ ነው እና ያንን ሁላችንም ተቋቁመን አንድ ላይ ሆነን ማሳለፍ እንድንችል ፍቅር እንዲኖረው፣ ህብረት እንዲኖረው፣ አንድነት እንዲኖረው እመኛለሁኝ። እኛም እዚህ ሆነን ደግሞ አልረሳናችሁም። በማንኛውም እርዳታዎችን እያሰባሰብን እንልካለን። የገንዘብ እርዳታም ከአሁን በፊት በተደጋጋሚ ብዙ ጊዜ አድርገናል። የ material እርዳታም እያሰባሰብን ልከናል። ወደፊትም እንቀጥላለን። ሁሌም አንረሳችሁም። አንድነት፣ ፍቅር፣ ሰላም ይሁንላችሁ፣ ይብዛላችሁ ለማለት ፈልጋለሁ። እግዚአብሔር ይስጥልኝ።
እጅግ በጣም አድርጌ አመሰግናለሁ አቶ አክሊሉ።
አሜን አሜን።
ተመልካቾቻችን፣ በኒውዮርክና ኒው ጀርሲ አካባቢ ተስፋ ለኢትዮጵያ ድርጅት ፕሬዚዳንት ከሆኑት ከአቶ አክሊሉ ታፈሰ ጋር የነበረ ቆይታ በዚሁ ተጠናቋል። ሳምንት ከሌላ እንግዳ ጋር እጠብቃችኋለሁ። መልካም ጊዜ ይሁንላችሁ።